Surprise የምታደርገኝን ጽ ሆኝልኝ። በጣም ነው የናፈቀችኝ።
አሁንም እኮ በጣም ደስተኛ ነኝ ቤዝ።
አይ ፂ፣ ደስተኛ አይደለሽም። እኔ እኮ አውቅሻለሁ። ነገ የወንድምሽና የእኔ ሰርግ ሆኖ እንደዚህ እኮ ዝም ብለሽ አትቀመጭም ነበር።
ይቅርታ አድርጊልኝና ቤዝ፣ የወንድሜ ውሳኔ እኔ ምንም ደስ አላለኝም።
ማለት እሱን የማግባቱን አላመንሽበትም እንዴ? ቆይ ምን ሆነሻል? ለምንድነው ደስተኛ ያልሆንሽው?
ቤዝ፣ ቆይ ለምንድን ነው የምትጫኝኝ? ለምንስ ነው እንደዚህ ራስ ወዳድ የሆንሽው? ቤታችን ተወርሶ ለሽያጭ ቀርቧል። ሱቄን ሸጫለሁ። አሁን ላይ ምንም ነገር የለኝም። ወንድሜም ጭንቅላቱ ልክ አይደለም። በዘፈቀደ ነው እየኖረ ያለው። እህትሽ ያኔ ካስቀመጠችው ብጣሽ ወረቀት ሌላ ስለ እሷ የሚገልጽ ምንም ነገር የለም። ትሙት ትኑር እንኳን ምንም የምናውቀው ነገር የለም። አንቺ ግን አሁንም ሰርግ፣ ደስታ፣ መዝናናት፣ ስለ ራስሽ ፍላጎት ብቻ ነው የምትጨነቂው። ቤዝ፣ እውነቱን ልንገርሽ፣ ይሄ ነገር ደግሞ ለእኔ ምርር ብሎኛል።
አይ ጽጺ ተይኛ እንዴ! ነገ ደግሞ ሰርጌ ነው። መጨናነቅ አልፈልግም። መጨናነቅ ደግሞ ለእኔም ለልጁም ጤንነት ጥሩ አይደለም።
ሰው ሁሉ ፈልጎ የሚጨነቅ ነው እንደሚመስልሽ? ለማንኛውም አሁን እኔ ከዚህ ልሂድ። እዚህ ከቆየ ጥሩ ነገር አይፈጠርም። ከፈለግሽኝ የታች ነኝ። እሺ።
እንዴ ፂ፣ ቆይ ምን ሆነሻል? እኔ ለእሷ ለማሳየት አይደል እንዴ ይሄንን የለበስኩት? እሺ አሁን እርጉዝ መሆኔን እንኳን እያወቀች እንዴት አድርጌ ነው የማወልቀው?
መልካም ዜና ከዲኤምሲ ሪል ስቴት የዲያስፖራ ብሎክ።
እኔ ደግሞ መቼም ቢሆን ይሄ እንዲሆን አልፈቅድም። መቼም ቢሆን ደስተኛ እንዲሆኑ አላደርጋቸውም። ለዚህ ሁሉ ምክንያት ደግሞ ቤዛና ሉሊት ናቸው። እነሱ የሌሎችን ሕይወት በጥብጠው በጥብጠው ብዙ ጊዜ ቆይተዋል። አሁን ግን የእነሱን ሕይወት የቁም ሲኦል ነው የማደርገው። እበጠብጣቸዋለሁ። እዛ ቤት ተመልሼ እገባለሁ። በእያንዳንዷ ሰከንድ የልጄን ሕይወት እንዲያስታውሱ ነው የማደርጋቸው። እኔ ገነት አይደለሁም።
ሙሽራው እንዴት ነህ?
ደህና ነኝ።
ያው በሰርግ ዋዜማ እዚህ መሆን አይከብድም? ቤዛ ደግሞ ይህን ብታውቅ ትንሽ ይከብዳታል ብዬ ነው። ደግሞ ራስን አይደለ እኔ ከአንቺ መራቅ የለብኝም፣ ልጃችን ደግሞ ያለ እናትና ያለ አባት ማደግ የለበትም ብለህ እሷ ጋር የሆንከው።
ታዲያ እኔ መቼ አላገባትም አልኩ? ሰርጉ አይሆንም አልኩ። ነገ ልንፈራረም ነው። እኔም ባሏ እሷ ሚስቴ ልትሆን ነው። ማግባቴ ይረጋገጣል።
ግን አንተ የምትወዳትን ሴት ትተህ ሌላ ሴት ስታገባ አይከብድህም?
እሷ ምርጫዋን መርጣለች፣ እኔም ምርጫ መርጫለሁ። ከአሁን በኋላ እኔ ባለ ትዳርና የልጅ አባት ነኝ። ኤፍራታ የምትባል ሴት የለችም።
ኧረ እባክህ ኤፍራታ የምትባል ሴት የለችም። አንተ ብቻ ብልጥ የማላቅ መሰለህ። ሰላም ሴቶች እንዴት ናችሁ? ይቅርታ ሰሞኑን ጠፋሁባችሁ አይደለ? ይቅርታ አድርጉልኝ። የባሌ ዘመድ ታገባለች እና ለእሱ ሽር ጉድ ስል በቃ በጣም ጊዜ አጣሁኝ። ያው ይቅርታ እንደምታደርጉልኝ ተስፋ አደርጋለሁ። ኤፍዬ አንቺ ታውቂያቸዋለሽ አይደለ? ኤፍዬ አወቅሻቸው? ያው እህትሽና በቃ እህትሽና ናታን ሊጋቡ ነው። ምንድን ነው የሚለጉማት? አሰማኝም ወይስ ምንድን ነው? ራስሽ ጉዳይ ለራስሽ ብዬ ነው።
አሁን ያለችበት ሁኔታ እንደዚህ ነው። አታወራም፣ በድን ሆናለች። ምንም ብታደርጊ አትከላከልም። ጭፈራ ቤቱ ጋርም አብራን ትሄዳለች። የተመረጠላት ወንድ ጋርም ትወጣለች። ነይ ስትያት ትመጣለች፣ ጠጪ ስትያት ትጠጣለች፣ ሂጅ ካልሻትም ትሄጃለች። ምንም ማድረግ አትችልም። ሙሉ በሙሉ ተስፋ ቆርጣለች።
በላውን ለናታን የሚሆን ቪዲዮ ቀርጸ ላክለት። ከዚህ በፊት የላክንለት ቪዲዮ result ኡ ምን እንደሆነ ማወቅ አለበት እና ደግሞ የምንለውን ነገር በደንብ የማይሰማ ከሆነ ውጤቱ ምን እንደሆነ ማወቅ ይኖርበታል። እንግዲህ ህይወት እንደዚህ ናት። አንዱ ጋር ሀዘን፣ አንዱ ጋር ደግሞ ሰርግ።
የኔ ፍቅር አየካ እንዴት የምናምር ጥንዶች እንደሆነ።
ከ3 ወር በኋላ ልጅ ይኖረናል። ልጅ ደግሞ የቤት ድምቀት ነው አይደል?
የሰጠሁሽን ወረቀት ፈረምሽበት?
አዎ፣ እዛው እንደ ቆምክ እኮ ነው የፈረምኩልክ። የወሰድኩ መስሎኝ ነበር።
አይ አልወሰድኩም። እንድታነቢ ብዬ ነው ጥዬ የወጣሁት።
አንተ ካነበብክ ይበቃል። እኔ በአነበብኩት አላነበብኩት ምንም ችግር የለውም።
እሺ፣ ፂን አይተሻታል እንዴ?
ኧረ አላየኋትም። አሁን እኮ ፂ እንደ ድሮ አይደለችም። ምንም ነገር አትነግረኝም ይመስለኛል። በፊት ከምትኖረው አንጻር እዚህ ቤት መኖር ምቾት የሰጣት አይመስለኝም። ያው በፊት ማንንም ሳታስፈቅድ ሁሉን ነገር ታደርግ ነበር። አሁን ግን ምግብ ለመብላት ራሱ አስፈቅዳ ነው።
እንኳን ደስ አላችሁ። ጥሩ ጥንዶች ወጥቷቸዋል። እንኳን ደስ አላችሁ።
እናመሰግናለን። ገንዬ ግን ምን ነው ጠፋሽ? በጣም ታስፈልግኛለሽ እኮ ታውቂያለሽ። እናትም አባትም የለኝም። አሁን ከጎኔ ማንም የለም። ሉሊትንም ታውቂያታለሽ። በዛ ላይ ደግሞ አንቺም ተጨምረሽ ጥለሽኝ ጠፋሽ። ግን ቆይ ያስከፋሽ ነገር አለ እንዴ?
አይ አላስከፋሽኝም። ትንሽ አሞኝ ነበር። ልትጋቡ እንደሆነ ሰምቼ ነበር፣ ግን መምጣት አልቻልኩም። አውቃለሁ እንደ እናት ደግፎ የሚድርሽ ሰው ያስፈልግሽ ነበር፣ ግን በቃ መምጣት አልቻልኩም። ከኔ ይልቅ ደግሞ እህትሽ ኤፍራታ ብትኖርልሽ ላንቺ ጥሩ ነበር አደል እንዴ ናታን? ኤፉዬ ለሰርጋችሁ ብትገኝ ጥሩ አልነበር?
አዎ ልክ ነሽ። በቃ እኔ ልሂድ፣ እናንተ ጫወቱ። ማስረከብ ወረቀት አለ።
እሺ ቤዝዬ፣ ከናታን ጋር ስለተጋባሽ አሁን ደስተኛ ነሽ? የምትፈልጊውን ህይወት አግኝተሻል?
አዎ ገንዬ፣ አሁን ከተጋባን አንድ ወር ሆኖናል። ወጣ ብለን ተዝናንተን ነበር። አሁን ደግሞ እኔ ልጄ መንከባከብ አለብኝ። ባሌ ደግሞ ድርጅቱን ያስተዳድራል። ገንዬ አውቃለሁ በጣም አስከፍቼሻለሁ። አሁን ላይ ግን በጣም ታስፈልጊኛለሽ። በጣም ይቅርታ። ግን ደግሞ አሁን ስወልድ ማንም የሚንከባከበኝ ሰው የለም። ፂን ተማምኜ ነበር። አሁን ላይ ግን ደህና አይደለችም። ምን እንደሆነች እንኳን አላውቅም።
አይ አይዞሽ፣ አታስቢ፣ ከአንቺ አልርቅም። አሁን ለማንኛውም ከላይ ጀምሮ ቤቱን ማጽዳት አለብኝ።